እስራኤልና ሄዝቦላህ ከ14 ወራት በኋላ በአሜሪካና ፈረንሳይ አደራዳሪነት ተኩስ አቁም ስምምነት ላይ መድረሳቸውን ካስታወቁ በኋላ ለሊባኖስ ሕዝብ ትልቅ ደስታን ሲፈጥር፣ የተለያዩ ሀገራት መሪዎች ደግሞ ጉዳዩን ይበል የሚያሰኝ ጅምር ነው በሚል በበጎ መመልከታቸው ይታወሳል። ከአሜሪካ እስከ ኢራን የሁለቱን ወገኖች ግጭት ማቆም ለቀጠናው መርጋት መንገድ ጠራጊ እንቅስቃሴ ነው በሚል አሞካሽተውታል። በሁለቱ ወገኖች የተደረሰው ስምምነት ለሐማስና ለእስራኤልም እንዲሆን የብዙዎች አስተያየት እየሆነ መጥቷል። ምንም እንኳም ዛሬም የጋዛ ጦርነት ባይቆምም ሄዝቦላህና እስራኤል ተኩስ አቁም መድረሳቸው ከሊባኖሳውያን አልፎ ለጋዛውያንም ተስፋ እንዲሰንቁ አድርጓል። ይሁንና ስምምነቱ ከእስራኤል አንዳንድ ባለስልጣናት ተቃውሞ እየተነሳበት ይገኛል። የቀኝ ዘመም ፖለቲከኛውና የእስራኤል የቅርስ ጥበቃ ሚኒስተር ብሎም የቤንያሚን ኔታንያሁ ደጋፊ እንደሆኑ የሚነገርላቸው አሚሃይ ኤልያሁ የተኩስ አቁም ስምምነቱ እስራኤል የተሸነፈችበት፣ ሄዝቦላህን ድል ማድረግ ያልቻለችበት ነው ሲሉ ተችተውታል። ሚኒስትሩ የኔታንያሁን ውሳኔም በጥብቅ ተቃውመውታል። እስራኤል በከባድ ፈተና ውስጥ እያለች እዚህ ጎጂ ውሳኔ ላይ መድረሳቸው የእስራኤልን ሁኔታም ግምት ውስጥ ያስገባ አይደለም በሚል ነው ውሳኔውን ያብጠለጠሉት። ሚኒስትሩ ለእስራኤሉ ጋዜጣ ማሪቭ እንደተናገሩት የተኩስ አቁም ስምምነቱን በጥብቅ ተችተው የአሜሪካ ጫና የበዛበት ነው ብለውታል። ኤልያሁ ቀኝ ዘመሙ ኦትዝማ ይሁዲት ወይንም የአይሁድ ኃይል ፓርቲ አባል ሲሆኑ ብቸኛው የደህንነትና ጸጥታ ክፍል ውስጥ ተቃውሞ ያቀረቡ ናቸውም ተብሏል። ስምምነቱ እንደተነጋገርንበት አይደለም፣ ምክንያቱም ሄዝቦላህ ትጥቅ አልፈታም፣ በሰሜን እስራኤል ያለውን ችግር ለመቅረፍ ሄዝቦላህ መሸነፍ የግድ አለበት ሲሉ ነው የተከራከሩት። እናም ሚኒስትሩ ይህ ድል አይደለም፣ ድል ማለት ማሸነፍ ነው ሲሉ ተናግረዋል። ሚኒስትሩ እስራኤል በአሜሪካ ጥገኛ መሆኗም ተገቢ አይደለም ነው ያሉት። ምናልባት ቀጣዩ ፕሬዚዳንት ዶናልድ ትራምፕ ለእኛም የተሻለ ይሆናል ብለን እንገምታለንም ሲሉ ተደምጠዋል። ሁሌም የአሜሪካ ጥገኛ ከሆንን እጃችንና እግራችንን እንደታሰርን እንቆጥረዋለን በማለት ሀገራቸው ከሄዝቦላ ጋር የደረሰችውን ተኩስ አቁም ስምምነት በበጎ ዓይን አልተመለከቱትም። እንደ ቲአርቲ ዘገባ በፈረንሳይና አሜሪካ አማካኝነት የተደረሰው ስምምነት ግጭት በማስቆም ረገድ ትልቅ ድርሻ እንዳለው ቢታወቅም በአፈጻጸም ዙሪያ ግን ግልጽ መመሪያ አላስቀመጠም የሚሉ ወቀሳዎችና በስምምነቱ ላይ ቅሬታ ያላቸው ወገኖች መኖራቸውም ተዘግቧል። በሌላ በኩል የእስራኤሉ ቀኝ ዘመም አባል እስራኤል ድል አልተቀናጀችም ብለው ሲናገሩ የሊባኖሱ ሄዝቦላህ አመራሮች ድል አድርገናል ሲሉ በበኩላቸው እየተናገሩ ነው። ሄዝቦላህ ከተኩስ አቁም ስምምነቱ በኋላም የመጀመሪያውን መግለጫም አውጥቷል። በመግለጫውም ድላችን የእውነተኛ ትግል አጋር ከሆነ ፈጣሪ የተገኘ ነው ሲል በእስራኤል ላይ ድል ማስመዝገቡን ዓለም ሁሉም ይወቅልኝ ብሏል። ሄዝቦላህ ከቴልአቪቭ ጋር የተኩስ አቁም ስምምነት ተግባራዊ ከሆነ በኋላም ተዋጊዎቹ በዝግጅት ላይ እንደሆኑ ከመናገር አልሸሸገም። ሄዝቦላህ የጠላት እስራኤልን ሀሳብ ብሎም የትኛውንም የሚሰነዘር ጥቃት ለመከላከል በተጠንቀቅ መቆሙንም አስታውቋል። ለ60 ቀናት ይቆያል የተባለው የተኩስ አቁም ስምምነት የእስራኤል ወታደሮች ከሊባኖስ ለቀው እንዲወጡና የጸጥታ ማስከበርና የድንበር ጥበቃውን የሀገሪቱ ጦርና የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይሎች ቦታውን እንደሚረከቡ መዘገባችን ይታወሳል። በተጨማሪም የስምምነት ሰነዱ የጦር መሳሪያ መያዝ የተፈቀደላቸው የሊባኖስ ጦር ሰራዊት፣ የሊባኖስ ውስጥ ደህንነትና ጸጥታ ኃይሎች፣ የመንግስት ደህንነት አካላት እንደሆኑም ይዘረዝራል። የሂዝቦላ ከፍተኛ አመራር ሐሰን ፋድላላህ ከሊባኖስ ከሚገኘውና የግል ሚዲያ እንደሆነ ከሚነገርለት አልጀዲድ ቴሌቪዥን ጋር ባደረጉት ቆይታ ቡድናቸው ከጦርነቱ በኋላ እየተጠናከረ እንደሚሄድና በሺዎች የሚቆጠሩ ወጣቶች ትግሉን ሊቀላቀሉ እንደሚፈልጉና የእስራኤልን የመስፋፋት ፍላጎት በመቃወም የሚደረገው ትግልም እንደማይቆም ነው የተናገሩት ፋድላላህ። እስራኤል ወደ ሊባኖስ ባደረገችው ዘመቻ የሂዝቦላህ መሪ ሐሰን ነስረላህ፣ ሐሽም ሰይፈዲንና ሌሎችን ጨምሮ ከፍተኛ ወታደራዊና ፖለቲካዊ አመራሮችን መግደሏ የሚታወስ ነው። እስራኤል በደቡባዊ ሊባኖስ በኢራን ይደገፋል ከሚባለው ሄዝቦላ ጋር በፈጸመችው የምድርና የአየር ጥቃት እስካሁን 4000 በላይ ሰዎች ሲሞቱ፣ 16,000 ሲቆስሉ፣ 1 ሚሊዮን ሰዎች ከቀያቸው ሲፈናቀሉ ከ8 ቢሊዮን ዶላር በላይ የሚገመት ኢኮኖሚያዊ ጉዳትም አድርሳለች ተብሏል። ከዚህ ከመካከለኛው ምስራቅ ጉዳይ ሳንወጣ እስራኤል በጋዛ በመጠለያ ጣቢያ የነበሩ 19 ሰዎችን ስትገድል በሊባኖስ ተፈናቅለው ቆይተው ወደ ቤታቸው ሲመለሱ በነበሩ ሰዎች ላይም ጥቃት ፈጽማለች ሲሉ የሄዝቦላ አመራር ፋድላላህ ተናግረዋል። የእስራኤል ጦር በበኩሉ በንጹሐን ላይ ሳይሆን የሄዝቦላ ተዋጊ ተጠርጣሪዎች ላይ ነው ሲልም አስተባብሏል።